ሰላም ጤና ይስጥልኝ። ኢሳያስ ለምንና ለማን መጣ? ጸሐፊ ጋዜጠኛ ጌታቸው ሽፈራው ነው። ከእንቅልፌ ነቅቼ ወደ ፌስቡክ ሳቀና ኢሱ ኢሱ የሚል የፌስቡክ ጩኸት ይሰማኛል። ኢሳያስ ወደ አዲስ አበባ መጣ ብለው የሚደሰቱ ወገኖችንም ጽሑፍ አነበብኩ። ብዙዎቹ ኢሳያስ የሰላም ስምምነት ሊፈርም እንደመጣ ይገልጻሉ። የአሰብም ጉዳይ አብሮ ይነሳል። ዳሩ ጥሩ ነበር። አብይ ወደ ኤርትራ ሁለት ጊዜ አቅንቷል። ኢሳያስ ከ2 ወር በፊት ወደ ኢትዮጵያም መጥቶ ነበር። በመሃል ከአብይ ጋር መካከለኛው ምስራቅ ላይ ተገናኝተው ተነጋግረዋል። እንደ እውነቱ ሁለቱ መሪዎች ከአራት ጊዜ በላይ የተነጋገሩበትን ባለሙያዎች ይሰሩታል። ኢሳያስ ለስራ ጉብኝት ወደ አዲስ አበባ መጣ የሚባለው ለሰላም ስምምነቱ አይመስለኝም። በእርግጥ የሆነ ወረቀት ላይ ሊፈራረሙ ይችሉ ይሆናል። ኢሳያስ ወደ ኢትዮጵያ የመጣበት ዋናው ምክንያት የሚሆነው የዳውድ ኢብሳ ጉዳይ ነው። በአሁኑ ወቅት ዳውድ ኢብሳ በእነ አብይ አንደኛ ደረጃ በጥባጭ ተደርጎ ተፈርጇል። ዳውድ ኢብሳ ጦርነት ከፈለጉ ሲላቸው እነ ዶክተር አብይ የአፍ ወለምታ ይሆናል ሲሉ የሰነበቱት ሰውየውን ስለፈሩት ነው። በዚህ ወቅት ቄሮን ተነስ ብለው እነ አብይን ማስጨነቅ የሚችሉት ዳውድ ኢብሳና ጀዋር ብቻ ናቸው። እነ ዳውድ ቄሮን በለማ ላይ ዝመት ቢሉት ይዘምታል። ዳውድ ቄሮን ተማምኖ እንጂ ከ700 የማይበልጥ ጦሩ ሊያድነው አይደለም። እና አብይ አህመድ ዳውድን ሲለማመጡ ብዙ ድጋፋቸውን አጥተዋል። ኦዴፓ ወይም ኦህዴድ ኦሮሚያ ውስጥ አቅመ ቢስ ሆኗል። እነ አዲሱ አረጋ፣ እነ ታዬ ደንደአ በኦሮምኛ ሲያስተባብሉ የሚውሉት ዳውድ ስላስቸገራቸው ነው። በዚህ ሂደት እና አብይ ከኦህዴድ ጀምሮ በኢትዮጵያ ሕዝብ ትዝብት ውስጥ ገብተዋል። ዳውድ እያቅራራባቸው እነሱ እየተለማመጡ ነው። ሌሎች ትጥቅ አስፈትተው ዳውድን ከፈለጋችሁ ግጠሙኝ እያላቸው ነው። ኦዴፓ ዳውድ ላይ ብዙ ሰው አዝምቷል። የቀደመው የኦነግ መሪ ሌንጮ ለታ በሚዲያ ተችቶታል። ለሌንጮ ኦዴፓ ዋስትና ስለሚሆነው እንጂ ሌላ መጠጊያ የለውም። ጀነራል ከማል ገልቹ ከዳውድ አንጻር ሲታይ ለዘብተኛ ብሔርተኛ ነው። የኦነግ አንደኛው መሪ ከማል ነበር። ሌንጮ፣ ዳውድና ከማል ኦነግን ለሶስት ሸንሽነውት ነበር። ሶስቱ መሪዎች አይንና ናጫ ከሆኑ ቆይተዋል። ከማል የኦሮሚያ ክልል ጸጥታ ጉዳይ ኃላፊ ተደርጎ መሾሙ ተገልጿል። ይህ ሌላ በዳውድ ላይ የተደረገ ዘመቻም ነው። ይህ ግን ዳውድን አላንበረክኮም። ቄሮ ማንም በደንብ እንዳልተቀበለና እንደሚቀበሉ ሁሉም ገብቷቸዋል። በተለይ ዳውድ ተማምኖበታል እና አብይም ዳውድን ደፍረው መናገር አልቻሉም። ዳውድን መናገር የሚችለው ግን አንድ ሰው ብቻ ነው፣ ኢሳያስ አፈወርቂ። ዳውድ ኢብሳ ለረጅም ጊዜ አስመራ ውስጥ ኖሯል። ዳውድ ባለው ጠርዝ የያዘ አመለካከት ከኢሳያስ ጋር ጥሩ ግንኙነት እንደነበራቸው ይነገራል። ከሶስቱ የኦነግ መሪዎች አስመራ በቅንጦት ይኖር የነበረው ዳውድ ነበር። በኢሳያስ የተመረጠው ዳውድ ኢብሳ ነው። ጀነራል ከማል ገልቹ እና ሌንጮ ለታ ተንከልክለው ሲገቡ ዳውድ ግን አስመራ ላይ ቀብረር ብሎ የቆየው እንዲሁ አልነበረም። የኢሳያስ ድጋፍ ስላለውም ነው። እነ ግንቦት ሰባት ያለ በቂ ድርድር የገቡት ኢሳያስ ውጡ ቢል ሌላ አማራጭ ስለሌላቸው ነው። ዳውድ ግን ኢሳያስ እንደማይቆርጥበት ስላወቀ ለማ መገርሳን ኤርትራ ድረስ አከላትሞታል። አቅሙን ለማሳየትም ጭምር ነው። መለማመጡ በከፋ ሁኔታ የጀመረው ያኔ ነው። ዋናው ከኢሳያስ ጋር ፍቅር መሆናቸው ብቻ አይደለም። ዳውድ ኢሳያስን መስማቱ ብቻ አይደለም። ኤርትራ ውስጥ ሲኖር የቤተሰብና ሌሎች መረጃዎቹ ሳይቀር ከኤርትራ ደህንነቶች እይታ አያመልጡም። በቀደመው ጊዜ ቢወደው በጣም ሲተብት አርፈ ተቀመጥ የሚያሰኝ መረጃ አለው። ለ2 አስርተ ዓመታት ኤርትራ ውስጥ የነበረው ሸማቂ ጦሩ ተራራ ወጥቶ ወርዶ ስልጠና ወይም ስልጠና ተገኝቶ ከመዋል ውጭ ኦፕሬሽን የሚያደርገው ከስንት አንድ ጊዜ ነበር። ቀሪው ጊዜ የእረፍት ነው። በተለይ ለመሪዎቹ ሰፊ ጊዜ ነበራቸው። በዚህ የእረፍት ጊዜ እነ ዳውድ ንግድን ጨምሮ ብዙ እንቅስቃሴዎች ውስጥ ሊገቡ እንደሚችሉ ግልጽ ነው። በአንዳንዶቹ ላይ መረጃዎች አሉ። ከዚህ የከፋ መረጃዎች ይኖራሉ፣ ይነገራሉ። ይህ ለኢሳያስ አቅም ነው። ኢሳያስ ወደ አዲስ አበባ የመጣው እባክህን ዳውድን ተቆጣው ተብሎ ይመስላል እና አብይ ትዕግስታቸው ያለቀ ይመስላል። ችግሩ ከመፈጠሩ በፊት፣ ኦሮሚያ ውስጥ ችግሩ ከመፈጠሩ በፊትም አንድ ልትልልን ይገባል ተብሎ ነው። በእርግጠኝነት ይህን ለማስመሰል የሆነች ወረቀት ላይ ውል እየተዋዋሉ ያሳዩናል። በሚዲያም የስምምነት ዝርዝር ይነግሩን ይሆናል። የሰላም ስምምነት ሊሏትም ይችላሉ። ምናልባት ለዳውድ ጉዳይ መጥቶ ጨርሶት የሚሄድ ጉዳይ ሊኖረው ይችላል። ተዋዋልም ቢሉ እንኳን በውስጥ ቀስ እያሉ የሚጨርሷት ጉዳይ ትኖራለች እንጂ ቅድሚያ ዳውድ ኢብሳ ነው።
አሳልፎ ካልወረዱ አሳልፎ ገጫቸው።